የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመላው ኢትዮጵያ ሐዘን፣ ጸሎትና ምህላ እንዲደረግ መልእክት ማስተላለፍ ጀመረች። ጦርነቱም እውን ሲሆን በጦርነት ወቅት ከአክሱም ጽዮን ማርያምን፣ ከአዲስ አበባ የገነተ ጽጌ ቅዱስ ጊዮርጊስን፣ የእንጦጦ መንበረ ፀሐይ ቅድስት ማርያም፣ ከሸዋ ግንባሯ ማርያምን፣ የበርግቡ ቅዱስ ጊዮርጊስን በየጦሩ ዘማቾች እኩል ይዘምቱ ዘንድ ወሰነች። እምቢልታው፣ መለከቱ፣ ጥሩምባው እየተነፋ፣ ነጋሪት እየተጎሰመ፣ ታቦታቱ ልብሰ ተክህኖ በለበሱ ካህናትና ዲያቆናት ታጅበው የክብር የጦር ልብስ በለበሱ የጦር አበጋዞችና ሰራዊት ተከበው ሲተሙ የሰራዊቱ ወኔ ከልክ በላይ የናረና የደመቀ ነበር። በተመሳሳይ እንዳሉላ አባ ነጋ በአፄ ምኒልክ ላይ ቅራኔ የነበራቸው ደጃዝማች ጓንጉል ዘገየ ሸፍተው ከምኒልክ ከጭፍራዎች ጋር በጦርነት እየተፈታተኑ ያሉ ሰው ናቸው። በዚህም በትግራይ ዘመቻ ጊዜ በምኒልክ ላይ እንደሸፈቱና በረሃ እንደገቡ ናቸው። ምኒልክ ህዳር 24 ቀን መርሳ ላይ ሰፍሮ ሳሉ የደጃዝማች ጓንጉል መልእክተኛ ከአፄ ምኒልክ ዘንድ መጣ። መልእክተኛውም ጃንሆይ፣ ከእርሶ ተጣልቼ በረሃ ገብቻለሁ። አሁን ግን በሀገሬ ላይ የውጭ ጠላት ስለመጣ የእርሶና የእኔ ጉዳይ ቀርቶ ይማሩኝና መጥቼ ከእርሶም ከጌታዬ ጋር ሆኜ የሀገሬን ጠላት ልውጋ ብለዋል ብሎ ተናገረ። አፄ ምኒልክም ተደስተው ይምጣ ምሬዋለው ብለው ላኩ። ደጃዝማች ጓንጉልም መጥተው ከአፄ ምኒልክ ጋር ተገናኙ። ሰራዊቱም መኳንንቱም በእንደዚህ ያለ መጥቼ ከጌታዬ ጋር ልሞት በማለታቸው እጅግ ተደሰቱ።
የኢትዮጵያ ክንድ፣ የኢትዮጵያ አለኝታ ቅዱስ ጊዮርጊስ ሆይ፣ ሀገራችን ቅጥሯ ተደፈረ፣ አላውያን እጅግ በረቱብን፣ ደማችን በከንቱ ፈሰሰ። የትናንቶቹ አባቶቻችን አንተን መከታ አድርገው ታቦትክን ይዘው ድል አደረጉ። ጠላትም ይፈር፣ የሞቱንም ዕዳ ከእጅህ ይቀበል። ና ቶሎና ቅዱስ ጊዮርጊስ የኢትዮጵያ ገበዝ።
ጊዜው በኢትዮጵያ በአድዋ ምድር የጦርነት እሳት የነደደበት፣ የእሳት ድምፅ የነገሰበት፣ ደመ ሰማዕታት የበዛበት ወቅት ነበር።
ፈረሱንም ጋልበው ላቡ እስኪንቆረቆር፣ ነፍጡንም ተኩሰው ቃጣው እስኪሰበር፣ ጦሩንም ወርውረው ሰማይ እስኪሰበር፣ ጦሩንም ወርውረው ሰማይ እስኪሰበር፣ አዳራሽ ሲገቡ አንገት ከማቀርቀር ኧረ ደኑ ኧረ ደኑ።
ጣሊያኖች የነበሩት ኤርትራ ነበረ። እነርሱ ያሉበት ቦታ ሄዶ መውጋት፣ ሰራዊቱንም ማስደምሰስ እንዲሁም በመንገድ ርዝመት ጦሩን ማድከም እንደሆነ የገባቸው ምኒልክ አንድ ዘዴን ዘየዱ። ጣሊያኖች ወደ አድዋ እንዲመጡ ማድረግ የግድ ሆነና የአድዋ ድልና አድዋን ስናስብ ከፊት ከሚመጡልን ጀግኖች መካከል አንዱ የምንላቸው የ40 ዓመቱ ጎልማሳ ባሻዬ አዋሎም ሐራጎት ተጠሩና ለአንድ ታላቅ ሀገራዊ ኃላፊነት እንዲሰናዱ ተደረገ። ጣይቱ እንጀራ አቅርባ እንዲህ አለቻቸው። እንካ ይህን እንጀራ ብላ፣ ይህን እንደ ሥጋ ወደሙ ቁጠረው፣ ብትክድ እግዚአብሔር ይፍጅ አለችው። ይህ ሁሉ በሚስጥር ተከናወነ። በሚቀጥሉት ቀናት አዋሎም ለኢጣሊያ ቅኝ ገዥ ወራሪዎች ከሚሰልሉ የሀገር ተወላጅ ወይም ደግሞ ፌርማቴሪዎች ጋር ወደ ባራቴሪ ተላኩ። ከመሄዳቸው በፊት ስንቅ ማለቁና ተስቦ በሽታ በሰራዊት ውስጥ መግባቱ ፌርማቴሪዎች ባሉበት ተለፈፈ። አዋሎምና ፌርማቴሪዎች ወደ ኤርትራ ዘልቀው ለጄኔራል ባራቴሪ ይህንን ተናገሩ።
ከዚህ በኋላ ባራቴሪ ጊዜው አሁን ነው አለና የካቲት 21 ላይ በአዋሎም መሪነት ሰራዊቱን ይዞ ወደ አድዋ ጉዞ ጀመረ። በዚሁ ጊዜ ጠላት ከምሽግ ወጥቶ ሌሊቱን በየሸለቆ በየዱሩ ኢትዮጵያን ደም ሊያፈስ ሲጓዝ እጅግ ከባድ ወጀብ ያስከተለ ዝናብ ጥሎ ሲያስጨቀየው አደረ። ዝናቡ ምክንያት ባይሆን ኖሮ ታላቁ ጦርነት የካቲት 22 ሊደረግ ይችል ነበር። ስለሆነም ዘመቻውን ካቆመበት በማግስቱ ቀጠለ። የካቲት 22 ቀን በ1888 ዓ.ም ሌሊቱን ሙሉ ሲጓዝ አደረ። ንጉሠ ነገሥቱና ሕዝቡም የኢጣሊያን ወታደር ከምሽጉ ወጥቶ ሲጓዝ አድሮ አድዋ እንዲገባ በመረጋገጡ ቅዳሴው ከሌሊቱ 10 ሰዓት ላይ እንዲፈጸም ተወሰነ። የኢጣሊያን ጦር ከሌሊቱ ጉዞ በኋላ ሊነጋ ሲል የካቲት 23 ቀን አድዋ ጦር ግንባር ደረሰ። አዋሎም ከፊት ለፊት የጀግናውን የቱርክል ፓሻ የአፍሪካ ጀነራል የአሉላ አባ ነጋ የገበሬ ሰራዊት ምሽግ እንደታያቸው መሮጥ ጀመሩ። ባራቴሪ አዋሎም ብሎ ተጣራ። እሰሃ ዘዋልከዮ አያዋለና ብለውት ዘለው አሉላ ምሽግ ውስጥ ገቡ። ዛሬ አንተን አያርገኝ ማለታቸው ነው። ከጥቂት ደቂቃዎች በኋላ ምድር ቁና የሆነችበት ድብልቅልቅ ያለው ጦርነት ተጀመረ። ዘመን የወለደው ዘመናዊ መሳሪያ እንደ ልቡ ታጥቆ ሰልጥኖ በእብሪት ተወጥሮ የመጣው ወራሪ ኃይል በፍርሃት መንቀጥቀጥ ጀመረ። ያን ጊዜ ነበረ ቅዱስ መጽሐፍ እንዳለው በግራ እጃቸው ችቦዎችን በቀኝ እጃቸው ቀንደ መለከቱን ይዘው እየነፉ የእግዚአብሔርና የጌዲዮን ስር ብለው ጮኹ። ሁሉም በየቦታው በሰፈሩ ጊዜ የቆሙ ሰራዊትም ሁሉ ሮጡ፣ ሸሹም። መጽሐፈ መሳፍንት ምዕራፍ 7 ከቁጥር 20 እስከ 22 እንዳለው ጠላት የኢትዮጵያ ሰራዊት ጠመንጃና ጎራዴ ብቻ ሳይሆን በጥይት በመድፍ ሊመለስ የማይችል ታላቅ ኃይል ይዞ መምጣቱን ሲገነዘብ የሚይዘው የሚጨበጠው ጠፋበት። ለማመን በሚያስቸግር በአጭር ጊዜ ውስጥ አውራው የሞተበት ነው። በአብዛኛው ጦርና ጎራዴ የታጠቀውና ያልሰለጠነ የተባለው የኢትዮጵያ ሰራዊት በእግዚአብሔር ኃይል ተማምኖ መድፍና መትረየስ የያዘውን እያሳደደ መግቢያ መውጫ ያሳጣው ጀመር። በግንባር የነበረው የኢትዮጵያ ጦርን ጣሊያን ከመሃል ለመምታት አጥፍቶ ጠፊዎችን አሰማርታ ነበር። ይህ ተሳክቶላት ጦሩ ነቅሎ መሸሽ ጀመረ። ይህን ሰራዊት የሚያቆም ኃያል ያለ እንኳን አይመስልም ነበር። ነገር ግን ጣይቱና ወዛዝርቱ እስከነደንገጡሮቻቸው የፊት መሸፈኛቸውን ገልጠው ከጦሩ ጀርባ ብቅ አሉ። ጣይቱን በዓይን የማየት መግነጢሳዊ ድንቅነት በአጃቢው ንጉሥ ሳይመለሱ እኔን ሴቲቷን አልፈ የት ልትገባ ምንስ አገር አለ ነበር የጣይቱ ንግግር። ሴት የላከው ሞት አይፈራም እንዲሉ የጣይቱ መገለጥና ንግግር የጦሩን ሽሽት ከማስቆሙን ባሻገር ጦሩ ተመልሶ ውጊያው እንዲገባ የጣሊያንን አጥፍቶ ጠፊ ለወሬ ነጋሪ እንዳይተርፍ አድርጎ በማስቀጣት ነበር ጣይቱ በብልሃት ታሪክ የሰሩት። ኢትዮጵያ ወታደር ከፊት ያለው ጓደኛ ሲወድቅ እነሱ እስኪወድቁ ድረስ ወደፊት እንጂ ወደ ኋላ አላለም። ሁኔታው ሲታይ የፊት መንገድ እንጂ የኋላ መንገድ የሌለ ነበር የሚመስለው። በእንዲህ አይነት ሁኔታ ኢትዮጵያውያኑ ከአንባና አናት ደርሰው የጨበጣ ውጊያ ጀመሩ። በዚህም ደህና እየቀናቸው ሄዱ። ጀነራል ቶዞሊ ከወዲህ ከወዲያ እየተዘዋወረ በሚዋጋበት ጊዜ ድንገት ፊት አውራሪ አባ ውርጂ ከሚባል የራስ መኮንን ሰው ጋር ተገናኘ። ሽጉጡን እስኪያወጣ ድረስ አባ ውርጂ ጊዜ አልሰጠውም። ትግል ገጥመው ተያይዘው ገደል ገቡ። የሁለቱም ሕይወት ፍጻሜ ሆነ። በዚህም ምክንያት እንዲህ ተገጠመ ለጀነራል ባህር ማጆር ቶዞሊ። ማን ይነካዋል ካለ ፈጣሪ፣ ገደል ሰደደው ውርጅ ፊት አውራሪ።
የጣሊያን ሰራዊት በመገስገስ ላይ የነበሩትን የኦሮሞ ፈረሰኞች በተመለከተበት ወቅት የሚገባበት ጠፋው። ቀድሞ በሰራዊቱ ውስጥ ስለ ኦሮሞ ፈረሰኞች የተነገራቸው ኋላ ቀርና ተራ ተዋጊዎች እንደነበሩ ነው። በጦር ሜዳ ላይ የተመለከቱት ግን ፈረሰኞቹ እጅግ ፈጣን የተካኑ መሆናቸው ነበር። የጀነራል አርሞንዲ የበታች ከሆኑት መካከል ጆቫኒ ቴዶን ለሰራዊታቸው መሸነፍ ቁልፍ ሚና የተጫወቱት የኦሮሞ ፈረሰኞች መሆናቸውን መስክረዋል። የወቅቱ አስፈሪ ሁኔታ ሲገልጽም ፈረሰኞቹ ወደ ሸለቆ ሲወርዱ በድንገት የገነፈለ ጥቁር ባህር ይመስሉ ነበር ብሏል። በወቅቱ ሌፍትናንት ኮሎኔል ጊሊዮ እንዲሁም በመጨረሻ ራሱ ጀነራል አርሞንዲ አንድ በአንድ መገደላቸውን ጠቅሷል። በርካታ የጦር መሪዎች ራሳቸውን አጥፍተዋል። ሌፍትናንት ኮሎኔል ጋርባልዲ ፔናዞአ እና ሌፍትናንት ኮሎኔል ማዞሌኒ የኦሮሞ ፈረሰኞችን ጦርና ጎራዴ በመፍራት በራሳቸው ሽጉጥ ራሳቸውን አጥፍተዋል። ቴዶኒ ሁኔታውን ሲገልጽ በተለየ ኮሎኔል ፔናዚ መጀመሪያ የተኮሰው ጥይት ስላልገደለው ለሁለተኛው ጊዜ ደረቱን በራሱ ጥይት መምታቱን ገልጿል። ሌላው የአድዋ ጀግና ፊታውራሪ ገበየው አባቦራ። ስለ ፊታውራሪ ገበየው አዲስ አበባ ድረስ ተማርኮ መጥቶ የነበረው የጣሊያን መኮንን ጆቫኒ ቴዶኒ የጻፈው ማስታወሻ እንዲህ ይላል። በቢያንኪን እና በማዛቶ ለሚመሩ መድፎች የተመቱ አበሾች ወደ ኋላ ሲያፈገፍጉ አይቶ ፈሪ እንዴት ትሸሻላችሁ? እኔ እንዴት እንደምሞት ለንጉሥ ሄዳችሁ ንገሩ በማለት ፈረሱን በአለንጋ አስነስቶ በግልቢያ በሚዘንበው የመድፍ ጥይት መካከል ገባ። እሱን ሲያዩ ሁሉም እየሮጡ ተከትለውት ገብተው ከመድፎቹ ጋር ተጨፋጭፈው መድፈኞችን ማርከው የገበየው ሬሳ ከወደቀበት ቦታ የእኛዎቹ ጀግኖች አብረው በመውደቅ የእርሱን ሬሳ አከበሩት በማለት ገልጾታል። የአድዋን ስላሴ ጠላት አረከሰው፣ ገበየው በሞቴ ግባና ቀድሰው። ፊታውራሪ ገበየው በጦርነቱ ተሰዋ። እርሱን የሚተካ ሌላ የአድዋ ጌጥ፣ ሌላ ጀግና በአድዋ ደምቆ ታየ። ባልቻ ሳፎ ወይም ደግሞ ባልቻ አባ ነፍሶ። ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጩ ብቻ ለብቻ። በአድዋ ጦርነት የተዋጋው የታጣቂው የኢትዮጵያ ሰራዊት ብቻ አልነበረም። ማንም ሳይጠራቸው ደበሎና ሰሌናቸውን እንደለበሱ ከጦርነት ወላፈን መሃል ገብተው በርካታ የጠላት ወታደሮችን የማረኩ የቤተ ክርስቲያኗ ጥንታውያን የቆሎ ተማሪዎች ጭምር ነበሩ። እንዲህም እንዳሉ ይነገራል። ደህና ሁኚ ዱጋ፣ ደህና ሁኚ ቅኔ፣ ጀግና ከዋለበት መዋሌ ነው እኔ። የጠላት ከፍተኛ የጦር ጀነራሎች ቢሆኑ የዚህን ምስጢር ለማወቅ ጊዜ አልወሰደባቸውም። ኢትዮጵያውያን አንድ የሚተማመኑበት ኃይል እንዳለ ተገነዘቡ። ያ ኃይልም የአንድነታቸውና እምነታቸው ጉልላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሆነች ከበፊቱ በበለጠ ግልጽ ሆነላቸው። በዚህን ጊዜ ነበር የበለጠ ፍርሃት የተሰማቸው። የካቲት 23 ቀን በዕለተ ቅዱስ ጊዮርጊስ በአምላክ ልዩ ፍቃድ በሰማዕቱ ቅዱስ ጊዮርጊስ አጋዥነት መንፈሳዊ ኃይል ከኢትዮጵያውያን ኃይል ተሰልፎ ወራሪዎችን አርበደበዳቸው። የጠላት መዳፎች ከገለባ የተሰሩ ይመስል ጥይት ሳይተኩሱ ተንከባለው ይወድቁ ጀመር። ጠላት ኢትዮጵያውያንን እንገልበታለን ብሎ ያመጣውን ጠመንጃ ጥይት እየጣለ ወደ ምዕራቡ አቅጣጫ እግሬ አውጭኝ አለ። ጥቂቶቹም በኢትዮጵያ ተማረኩ።